አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን በሰላም ወደ ቻናሌ መጣችሁ። ዛሬ እንግዲህ አሳዛኝ ቪዲዮ ይዤላችሁ መጥቻለሁ። መግቢያው ላይ ያያችሁት ማለት ነው በጋፎ ጎማ ዞን የተፈጠረውን እንግዲህ የጎርፍና የዝናብ በኃይል በቃ የተከሰተው አደጋ ብዙ ህጻናቶችን፣ እናቶችን፣ አባቶችን እንግዲህ ራሳቸው ሬሳቸው ማግኘት እስኪያቅት ድረስ እንግዲህ ተፈልጎ በአካፋ እየወጣ ይገኛል ማለት ነው። አሟሟቴን አሳምርልኝ፣ መጨረሻዬን አሳምርልኝ የሚባለው እንደዚህ አይነት ነው። ከእንደዚህ አይነት አደጋ አላህ ይጠብቀን። እኔ በጣም አዝኛለሁ። የሆነ ነገር ሳይ አልችልም፣ አልታገስም። እንጃ ብቻ እኔ አላቅም፣ ቃላት የለኝም። ለሞቱት ጀነተን ፍርዶስ አላህ ይወፍቃቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ላሉትም ደግሞ መጽናናትን ተመኝቻለሁ። ይቺ ናት እንግዲህ አዱንያ፣ አለሁ አለሁ ለምንል፣ በቃ ያዙ ይልቀቁ ለምንል ይቺ ናት አዱንያ። ሱብሃነከ ያ ረቢ፣ ያ ረቢ ይቅር በለኝ ያ ረቢ አላህ። አንዳንድ ጊዜ በሚዲያም ሆነ በምንም ሆነ የምንሰራቸው ነገሮች የምሬን ነው የምነግራችሁና ዋጋ ያስከፍሉናል ማለት ነው። በጣም አዝኛለሁ። በጣም ነው የከፋኝ ማለት ነው። የተለያየ account ተበትኗል። የሌባ account ም ስላለ ጥንቃቄ እያደረጋችሁ እርግጠኛ በሆነው account እንድረስላቸው እላለሁ። ትኩረት የሚሻ ጉዳይ ነው ማለት ነው። ችላ አትበሉ ማለት ነው። እንግዲህ ሚዲያ ማለት አንዳንድ ጊዜ ድምፅ እንደዚህ ካልሆንበት ለተቸገሩ ወገኖች ምንም አይጠቅምም ማለት ነው። እጅግ በጣም አዝኛለሁ ከምነግራችሁ በላይ ማለት ነው። እኔን የምታውቁኝ ፈታ ዘና ስል ስጫወት ስስቅ ነው። ያንን ቪዲዮ አይቼ ለሚዲያ የማይመጥን በጣም አሳዛኝ፣ አንገት ለብቻ፣ እጅ ለብቻ፣ ጆሮ ለብቻ፣ አንገት ለብቻ ተቀነጣጥሶ ለሚዲያ የማይመጥን በጣም አሰቃቂ የሞት አሟሟት ነው። እንግዲህ ከፈጣሪ ጋር እንግዲህ ፈጣሪ ይሄንን ለምን አደረክ ማለት መክሰስ አይቻልም። ይሄ የፈጣሪ ስራ ነው፣ ተአምር ነው፣ እንድንማርበት ነው። አላህ ቁጣውን ታግሶ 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 ቁጣውን ሲያመጣ በሰከንድ ውስጥ እንደሚያጠፋን እንድናቅ እንድንማር ነው። ሁላችንም ሟቾች ነን። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ እስካለን ድረስ ጥሩ ነገር እንስራ፣ ይቅር እንባባል፣ አላህን እንፍራ። ይቺ ዱንያ ናት፣ ትተናት እንሄዳለን። በቃ ሱብሃነክ ከሞቱ አሟሟቱ ይባላል እና እኔ በጣም ነው ያዘንኩት፣ በጣም ማለት ነው። ሆዴን ብሶኛል፣ ሆዴን በርብሮኛል፣ በጣም ከፍቶኛል፣ በጣም አዝኛለሁ። የምሬን ነው የምነግራችሁና እኔ እንደምስቀው እንደምጫወተው አፌ እንደሚያወራው አይደለም በነገራችን ላይ። እና የሆነ ነገር ሳይ በጣም ነው ሆዴ የሚባባው። የምሬን ነው የምነግራችሁና እኔ እንጃ እኔ በጣም ነው ያዘንኩት፣ በጣም ነው የከፋኝ ማለት ነው። ውድ ቤተሰቦቼ እንግዲህ በስደት ላይ ብዙ እኔ የማውቃቸው ብዙ ልጆች ደግሞ አላችሁ። ጋፎ ጎፋ ምንድን ነው ዘምዘም ምናምን ብላችሁ የጠየቃችሁ ልጆች አላችሁ። ጋፎ ጎማ ማለት ያው ወደ ወላይታ ዞን ነው። ወላይታ ዞን ውስጥ ነው። በብዛት የዛ ሀገር ሰዎች እምነታቸው ጴንጤ ነው። እንግዲህ ሰው በምንም አመነ በምንም ያድነኛል እስካለ ድረስ ማመን ይችላል። ይሄ የብሔርና የእምነት ጉዳይ አይደለም። ጠብቁኝ። እሺ፣ በጣም ይቅርታ ሴትዮዋ ስትመጣ ነው ያቋረጥኩት። እንግዲህ ሰው ያድነኛል እስካለ ድረስ ይሄ የብሔር ወይም ደግሞ የዘረኝነት ጉዳይ አይደለም ማለት ነው። ሰው እስከሆንን ድረስ በሰውነታችን ሊያመን ይገባል። ሰው እስከሆንን ድረስ አላ እና ሰው እስከሆንን ድረስ በሰውነታችን ብቻ ሊያመን ይገባል ማለት ነው። እጅግ በጣም አዝኛለሁ። እስቲ ይህንን ቪዲዮ ለሁሉም ሰው እንዲደርስ share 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 like በማድረግ መልካም በእናንተ share መልካም አንድ ደግ ኢትዮጵያዊ ሊገኝ ይችላል። በእናንተ share ሊረዳ ወይም ደግሞ መርዳት የሚፈልግ ሊኖር ይችላል ማለት ነው። Account ኡን በሚዲያ ላይ ተለቋል። አስፈላጊም ከሆነ ደግሞ screen እንትን ላይ box ላይ የማስቀምጥላችሁ ይሆናል ማለት ነው ውዶችዬ። እንግዲህ እንደዚህም አይነት ነገር አለ። ለዚች አጭር ጊዜ ነው የምንባላው፣ የምንያያዘው፣ የምንፈላለጠው፣ ብዙ ነገር የምንሆነው ለዚች አጭር ጊዜ ነው። ዱንያ እንደዚህ ናት። አያችሁ አይደለ? ሱብሃናላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ ስነሳ ቲክቶክ ስገባ ማየት ነው ያቃተኝ፣ በቃ ማየት ነው ያቃተኝ ማለት ነው። እና እኔ እንጃ እንደዚህ አይነት አደጋ እንግዲህ ከፈጣሪ የመጣ ነው። ምን ማድረግ ይቻላል? ፈጣሪን አንቃወም ወይም ፈጣሪን ደግሞ ለምን ይሄን አደረግክ ማለት አንችልም። እንግዲህ ሁሉን ነገር ፈጣሪ ያውቃል ማለት ነው። አሟሟታችንን አላህ ያሳምርልን። ለሞቱት ጀነትን ፍርዶስ፣ ለቤተሰቦቻቸው ለተረፉት ደግሞ መጽናናትን እመኛለሁ ማለት ነው። እጅግ በጣም አዝኛለሁ ውድ ቤተሰቦቼ። በጎፋ ላይ ለተፈጠረው ነገር ትኩረት ትኩረት ለጎፋ፣ ትኩረት ለጎፋ ማለት ነው። ሚዲያው ላይ ተጽዕኖ እያደረጋችሁ የቀሩትም እንድረስላቸው ማለት ነው። ሰው ልጅ በህይወት እያለ ነው መረዳዳት፣ በህይወት እያለ ነው መተጋገዝ። እንድረስላቸው፣ እንድረስላቸው፣ ባካችሁ እንድረስላቸው፣ ባካችሁ እንድረስላቸው። Account ደግሞ ትክክለኛ account አለ። እዛ account ላይ እየገባችሁ የአቅማችሁን አሻራ አስቀምጡ ማለት ነው። ደግሞ የውሸት የሌቦች account አለ። በሞተ ሰው ላይ የሚነግዱ፣ በሞተ ሰው ላይ ገንዘብ የሚበሉ፣ በሞተ ሰው ላይ ዶላር የሚሰበስቡ አላህ በረካ ያደርግላችሁ። እውነት በረካ ያደርግላችሁ። እንዴት ሰው በሞተ ሰው ላይ ገንዘብ ይሰበስባል? እንዴት ሰው በሞተ ሰው ላይ ሀራም ይሁን ልባችሁ አይበላችሁ። ኢንሻአላህ እድሜያችሁ ይጠር። ወላሂ በጣም ነው የገረመኝ እኔ የውሸት account እያስቀመጡ ለጎፋ ነው የምንረዳው ይሄን እያሉ ማለት ነው። እና በዚህ አጋጣሚ ማስተላለፍ የምፈልገው ያልተረጋገጠ account ላይ ምንም አይነት ገንዘብ ምንም አይነት ነገር እንዳታስገቡ ማለት ነው። በቃ ይሄን ነው የምመክራችሁ። እንግዲህ እኔ በጣም አዝኛለሁ፣ በጣም ከፍቶኛል። በስደት እንግዲህ ዘመዶች፣ ልጆች፣ ቤተሰብ በስደቱ ናችሁ። እንደዚህ አይነት ነገር ስትሰሙ ያማል፣ ይከብዳል ማለት ነው። ውዶችዬ ጠብቁኝ፣ እመለሳለሁ። እሺ ውድ ተመልካቾቼ እንግዲህ ዛሬ በጎፋ የተፈጠረው ነገር ሁላችንም አዝነናል፣ ሁላችንም ተከፍተናል፣ ሁላችንም አልቅሰናል። በተለይ በስደት ያለን እህቶች ደግሞ ለሀዘንም ለደስታም በጣም ቅርቦች ነን ማለት ነው። ብዙ እህቶች አልቅሰዋል፣ ብዙ እህቶች ከፍቷቸዋል። እንግዲህ አይዞን፣ ጸሎት ነው፣ ምንም ማድረግ አይቻልም። ሰው ቢሆን ሰውን እንቃወማለን። እንግዲህ ይሄ የፈጣሪ ነው፣ ከፈጣሪ የመጣ ነው፣ ምንም ማድረግ አንችልም። እኔ በበኩሌ ግን ብዙ ነገር አስተምሮኛል። እስቲ እናንተ ምን ተማራችሁ ከዚህ ቪዲዮ መግቢያው ላይ ያስገባሁላችሁ ምን ተማራችሁ? እዩኝ እዩኝ አለሁ አለሁ የምንል ለካ እንደዚህ ነን። በሰከንድ ውስጥ የአላህ ቁጣ ከመጣ በሰከንድ ውስጥ መጥፋት እንችላለን ማለት ነው። ሱብሃናላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ በጣም አዝኛለሁ ውድ ቤተሰቦቼ። እንግዲህ አላህ ይጠብቀን ከመጥፎ በላ፣ ከድንገተኛ አደጋ ወጥቶ ከመቅረት፣ በስደት እንደዚህ አይነት ነገር ከመስማት። ብዙ የወላይታ ልጆች እኔ በውስጥም የማወራቸው በቲክቶክም በፌስቡክም ይሄ social media እንግዲህ ብዙ ሰው አስተዋውቆናል። የማውቃቸው እጅግ በጣም ብዙ እህቶች አሉ። ወይኔ ቤተሰቦቼ እያሉ ነው። ለእናንተም ደግሞ እንግዲህ ፈጣሪ ድረስላችሁ፣ የቤተሰባችሁን ሰላም ያሰማችሁ። እንግዲህ ከዚሁ እሰናበታችኋለሁ። በያላችሁበት ሰላም ሁኑልኝ። ወደ